ታመምብኛን 2 ዓመት በፊት ባህር ዳር ሆስፒታል እዚህ የማይችል ሆኑና refer ተጣፈልኝ። አዲና ስጀ ገባው ገላኪም አዲና ስጀ ስገባ ለፈለገ ሕይወት ለትልቁ ሆስፒታል ተጣፈልኝ። ሄጄ ስገባ በ refer ኡ መሰረት ልጁ ሲገባ አልጋ ሲይዝ መጀመሪያ ከግል 350 ብር ከፍያለሁኝ። በኋላ ጊዜ በዚያው ቀን 810 ብር ደግሞ ከመኪና ከምን ሌላ 800 ብር ከፈልሁኝ። በኋላ ጊዜ አልጋ ይዞ እስከሚወጣ እኔ 26 ሺህ ብር ከፍዬ ነው የወጣው ልጄን አድኜ። ነገር ግን ጤና መድን ያላቸው ሰዎች ከቋሪት፣ ከይልማና ዴንሳ፣ ከሰከላ በፊት ያልነበረ ጎንጅ የተባለ ትላንትና የተቆረቆረ ወረዳ ነበር። ጤና መድን ታቅፎ በጤና መድን የታቀፉ ሰውዬ አባይ ሁኔ የሚባሉ ሰውዬ እዚያ ሄደው አልጋ ላይ ተኝተዋል። እና እነሱ በጤና መድን ሲረዱ እኔ 26 ሺህ ብር ከፍዬ ብሩን እንኳ ይዤ መድኃኒት ሲታዘዝልኝ መድኃኒት ቤት ስንሄድ የጤና መድኑን እያስቀደሙ መድኃኒት ቤቶች ለጤና መድን ነው የሚሰጡ። ምክንያቱም ጤናውን መጀመሪያ ስለተከላከለ ነው። እንዴት ነው ይሄ ወረዳ ጤና መድን የማይገባበት በሚል በወረዳው 2-3 ቀን ሀሳብ አቅርቤያለሁ፣ በቅርቤ አቅርቤ ነበር። ዛሬ ግን በ2010 ዛሬ ታህሳስ 30 ቀን ይኸው ካርኒ ቆረጥን፣ ጤና መድኑን ገብቶልናል። እና ይህንን ጥቅምና ጉዳት አውቃለሁ ነው። ጤና መድን ቢኖረኝ 26 ሺህ ብር ቀርቶ ምን አልከፍልም ነበር፣ አልከፍልም። እንግዲህ አሸሽዬ ለልጁ ለበሽተኛው ምግብ መግዣ ካልሆነ በቀር እንዲሁ አሸሽዬ እሰጠዋለሁ ካላልኩኝ በቀር ሌላ ያንን ያክል ንብረት አያስፈጀኝም ነበር። የስራ ስፖርትና እንዲያው ላሸሽል ካልኩኝ ነበር እንጂ 26 ሺህ ብር በሌለ ቤቴ እኔ አልከፍልም ነበር። ያክል ፈጅቼ ስመጣ በእኛ ላይ ጤናችንስ ቢመጣ ስንት እንከፍላለን? እኔ 26 ሺህ ብር ብፈጅ 40 ሺህ ወይም 50 ሺህ ብር ልትፈጁ ትችላላችሁ። ቤተሰብን ዝም ብሎ መስደድ ስለሌለ ነው። ገበያ ውሎ ሊመለስ አይደለም እኮ ያ ሰው የሚሄድ፣ ዓለም በቃኝ ብሎ ስለሚሄድ ነው። እና ይህን እያያችሁ ያላችሁ ጓዶችና ዘመዶች መክፈል እንዳለባችሁና ጤናችሁ መቆጣጠር የጤና መድኑን አስቀድማችሁ መያዝ እንዳለባችሁ ስል እነግራችኋለሁ ዘመዶች።
የጤና መድን ያው ጠቀሜታው እንግዲህ ለወደፊት የምናየው ሆኖ ያው እንግዲህ አንድ ሰው ሲታመም ሀብታም ሆነ ድሃ ከሚሞት በማለት አራጣ እየገባ እስከ 10 ሺህ ብር እስከ 20 ሺህ ብር በጤና ይከፍላል። ጤና መድን ግን ከዚህ ነጠላ ለመሆን የአንድ አመት ያው እንደ ቤተሰቡ ታስቡ ክፈሉና ካርድ ያዙ በማለት ባለሙያ ምክር በመስጠት የቀበሌው አመራርም እና ህብረተሰብ ተገንዝቦ ለመክፈል እየተሞከረ ነው። እና የጤና መድን አገልግሎቱ ካልተጠበቁ ወጮች ለመጠበቅ ነው። ያልተጠበቀ ወጭ ማለት ያው ድንገተኛ ሰው ሲታመም ያው ያልተጠበቀ ገንዘብ እንዳይወጣ አንድ ጊዜ ከፍላችሁ እንደፈለጋችሁ ታከሙ በሚል ነው እንግዲህ የጤና መድን ተገንዝቦት ቀበሌው ለመክፈል የሞከረ ማለት ነው።